يا مسخر الجبال.
ሰዎች እንደመሆናችን መጠን ልናጠፋ እንችላለን። ነቢያችን عليه الصلاة والسلام كل بني آدم خطاؤون وخير الخطائين التوابون አሉ። የአደም ልጆች በጠቅላላ ተሳሳቾች ናቸው። ከተሳሳቾቹ መካከል ግን በላጮች ማን ናቸው? ስህተታቸውን በተውበት ወይም በንስሐ የሚያሳጥቡ ናቸው ነው። አላህ በሱረቱ ፋጢርም እንደተናገረው ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። አላህ ሰዎችን በሰሩት ወንጀል ምክንያት በቅጣት ቢይዛቸው ኖሮ በምድር ላይ አንድም ተንቀሳቃሽ አይኖርም ነበር ይላል። ይሄ ማለት ሰው ሁሉ ይሳሳታል፣ ያጠፋል። ነገር ግን ለዚህ ጥፋቱ ከአላህ ዘንድ ይቅርታ ማግኘት የሚፈልግ ሰው ተውበት መግባት አለበት ማለት ነው።
ولا ترد مسألتي.
ተውበት አድራጊው አካል ዋጅብ ወይም ግዴታ የሆኑበት ነገሮችን ሊተገብርና አላህ እርም ነው ክልክል ነው ባንተ ላይ ያላቸውን ሐራም ነገሮች ሊተዋቸው ነው። ወየንደም ዐላ ማ ፋተ ሚን ዙኑቢን ወሰይአት፣ እንደዚሁም ደግሞ ባሳለፋቸው ከዚህ በፊት በሰራቸው ወንጀሎች ሊጸጸት ነው። ወየዕዚመ አላ የዑደ ኢለይሃ ፊል ሙስተቅበል፣ ካሁን በኋላ ደግሞ ዳግመኛ ወደዚህ ወንጀል አልመለስም ብሎ ቆራጥ የሆነ ሐሳብ ሊወስድ ነው ማለት ነው። ይሄን ካደረገ ፈኢነሃ ቱከፊሩ ሰይአቲህ፣ ኃጢአቶቹን በጠቅላላ ታሳብስለታለች። ወይድኺሉ الጀነተ ቢረሕመቲላሂ ዐዘ ወጀል፣ በአላህ ረሕመትም ጀነት እንዲገባ ይደረጋል ማለት ነው። ወየድኹሉ الጀነተ ቢረሕመቲላሂ ተዓላ ቢሰበቢ ተውበቲህ ነሱሕ፣ ትክክለኛና ምህረት ልታስገኝ በምትችለው ተውበቱ ሰበብ ጀነት ይገባል ማለት ነው።
لا تحرمنا لذة
ምንጊዜ ሙስሊም በይነል ኸውፍ ወረጃ እንዲመላለስ ነው፣ በተስፋና በፍርሃት መካከል የአላህን ረሕመት ትልቅነት እያየ እሱም ሰበብያ ሆኖ የአቅሙን ያክል እየለፋ አላህ ጀነትን ይሰጠኛል ብሎ ተስፋ እንዲያደርግ፣ በዛው ተቃራኒ ካመጽኩትና እምቢ ብዬ ከመስመሩ ከወጣሁ ለወንጀሌም ተውበት ሳልገባ አላህን ከተገናኘው ይቀጣኛል ብሎ ደግሞ ቅጣቱን እንዲፈራ ማለት ነው። በይነል ኸውፍ ወረጃ፣ ይሄ የእውነተኛ ሙእሚኖች ባህሪ ነው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ትክክለኛውን ጀነት ለማግኘት የኃጢአት ስርየት የሚፈልግ ሰው ግን አላህ በሱረቱ ጣሃ ቁጥር 82 ላይ ያለውን ማሟላት ይጠበቅበታል። አላህ እነዚህን መስፈርቶች ከሚያሟሉ ሰዎች ያደርገን። ጌታችን በሱረቱ ጣሃ ምዕራፍ 20 ቁጥር 82 ላይ ወኢኒ ለገፋሩን፣ እኔ መሐሪ ነኝ ይላል። ምህረተ ሰፊ የሆንኩ አምላክ ነኝ። ሊመን ታበ፣ በመጸጸት ወደ እኔ ለተመለሰ ሰው፣ ወአመነ፣ እንደዚሁም ላመነ፣ ወዐሚለ ሷሊሓ፣ መልካም ስራ ለሰራና ሱመ እህተዳ፣ በዚህ እምነቱ እስከ መጨረሻው ለጸና እስከ መጨረሻው በሐቅ ጎዳና ላይ ለተመራ ለሆነ ሰው ምህረተ ሰፊ ኃጢአትን ይቅር ባይ ጌታ ነኝ ይላል። ذكر الله في هذه الآية للمغفرة أربعة أسباب። አላህ በዚህ አየት ላይ ለኃጢአት ስርየት ለኃጢአት ይቅርታ አራት ምክንያቶችን ጠቅሷል። ከነዚህ አራተኛው ምክንያት ወኢኒ ለገፋሩን ሊመን ታበ፣ በመጸጸት ወደ እኔ ለተመለሰ ሰው ምህረተ ሰፊ ነኝ ሲል التوبة النصوح፣ التوبة النصوح ትክክለኛ ምህረት የሚያስገኝ የሆነውን ተውበት ወይም ንስሐ መግባት የኃጢአት ስርየትን እንደሚያስገኝልን አላህ በቁርአኑ ገልጾልናል ማለት ነው። في جميع الأوقات من جميع الذنوب والسيئات፣ በማንኛውም ጊዜ ከየትኛውም አይነት ወንጀል ከየትኛውም አይነት ኃጢአት ተውበት ወይም ንስሐ ገብቶ ወደ አላህ መመለስ የኃጢአት ስርየትን ያስገኝልናል ማለት ነው። ሰዎች እንደመሆናችን መጠን ልናጠፋ እንችላለን። ነቢያችን عليه الصلاة والسلام كل بني آدم خطاؤون وخير الخطائين التوابون አሉ። የአደም ልጆች በጠቅላላ ተሳሳቾች ናቸው። ከተሳሳቾቹ መካከል ግን በላጮች ማን ናቸው? ስህተታቸውን በተውበት ወይም በንስሐ የሚያሳጥቡ ናቸው ነው። አላህ በሱረቱ ፋጢርም እንደተናገረው ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة፣ አላህ ሰዎችን በሰሩት ወንጀል ምክንያት በቅጣት ቢይዛቸው ኖሮ በምድር ላይ አንድም ተንቀሳቃሽ አይኖርም ነበር ይላል። ይሄ ማለት ሰው ሁሉ ይሳሳታል፣ ያጠፋል። ነገር ግን ለዚህ ጥፋቱ ከአላህ ዘንድ ይቅርታ ማግኘት የሚፈልግ ሰው ተውበት መግባት አለበት ማለት ነው። ቁርአን በሱረቱ ኑር በምዕራፍ 24 ቁጥር 31 ላይ ምን ይላል? ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን፣ ምእመናን የሆናችሁ ሰዎች ሆይ በጠቅላላ ሁላችሁም ተውበት ወይም ንስሐ በማድረግ ወደ አላህ ተመለሱ። ዓላማና ግቡም ለዓለኩም ቱፍሊሑን ይላል። ከምትፈሩት ከጀሃነም እሳት ተጠብቃችሁ የምትፈልጉትን ጀነት ትጎናጸፉ ዘንዳ ሁላችሁም በመጸጸት ወደ አላህ ተመለሱ። ይሄ ማለት ፈኢዛ ቱብቱም ከተጸጸታችሁና ከተመለሳችሁ አፍለሕቱም ከምትፈሩት ነገር ዳናችሁ ማለት ነው። ወነጀሕቱም እድለኛም ሆናችሁ፣ ወሰዒድቱም ፊ ዱንያ ወልአኺራ በምድራዊ ህይወታችሁም ሆነ በመጨረሻው ዘለቄታዊ ዓለም በአኺራ እድለኞች ሆናችሁ ማለት ነው። ወቃለ ተዓላ በሌላም አየት ላይ በሱረቱ ተሕሪም ምዕራፍ 66 ቁጥር 8፣ 66ኛ ሱራ ቁጥር 8 ላይ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ቱቡ ኢለላህ ወደ አላህ በመጸጸት ተመለሱ። ስትመለሱም ተውበት ስትገቡም ተውበተን ነሱሃ ምህረት ልታስገኝ የምትችል የሆነች እውነተኛ ተውበትን። ይሄን ካደረጋችሁ ዓሳ ረቡኩም ከጌታችሁ ዘንድ ይረጋገጥላችኋል አን ዩከፊረ ዐንኩም ሰይአቲኩም ኃጢአታችሁን ከላያችሁ ላይ ሊያብስላችሁና ወይድኺሉኩም ጀናቲን ተጅሪ ሚን ተሕቲሃ الأنهار ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነቿን ጀነት ሊያስገባችሁ ቃል ገብቶላችኋል፣ ተረጋግጦላችኋል ማለት ነው። በዚህ የቅዱስ ቁርአን አንቀጽ መሰረት ምን መረዳት ይቻላል? ወተክፊር السيئات ودخول الجنات የኃጢአት ስርየት መገኘትና ወደ መግባት መጎናጸፍ ሁሉ ያለው በምንድነው? ሊመን ታበ ኢለላህ ተዓላ ተውበተን ነሱሃ ወደ አላህ እውነተኛ የሆነ ተውበት እውነተኛ የሆነ ንስሐ ለገባ ሰው ነው። ቢአን የፍዐለ التائب الواجبات ويترك المحرمات ይሄ ማለት ተውበት አድራጊው አካል ዋጅብ ወይም ግዴታ የሆኑበት ነገሮችን ሊተገብርና አላህ እርም ነው ክልክል ነው ባንተ ላይ ያላቸውን ሐራም ነገሮች ሊተዋቸው ነው። ወየንደም ዐላ ማ ፋተ ሚን ذኑብ ወሰይአት እንደዚሁም ደግሞ ባሳለፋቸው ከዚህ በፊት በሰራቸው ወንጀሎች ሊጸጸት ነው። ወየዕዚመ አላ የዑደ ኢለይሃ ፊል ሙስተቅበል ካሁን በኋላ ደግሞ ዳግመኛ ወደዚህ ወንጀል አልመለስም ብሎ ቆራጥ የሆነ ሐሳብ ሊወስድ ነው ማለት ነው። ይሄን ካደረገ فإنها تكفر سيئاته ኃጢአቶቹን በጠቅላላ ታሳብስለታለች። ወይድኺሉ الጀነተ برحمة الله عز وجل በአላህ ረሕመትም ጀነት እንዲገባ ይደረጋል ማለት ነው። ወየድኹሉ الጀነተ برحمة الله تعالى بسبب توبته النصوح ትክክለኛና ምህረት ልታስገኝ በምትችለው ተውበቱ ሰበብ ጀነት ይገባል ማለት ነው። ወቃለ ተዓላ በሌላ ቦታም ላይ በሱረቱል አዕራፍ ምዕራፍ 7 ቁጥር 153 ሰባተኛ ሱራ 153ኛ አየት ላይ ወለዚነ ዐሚሉ ሰይአት እነዛ መጥፎ ነገሮችን የሰሩ ثم تابوا من بعدها ከመጥፎ ስራቸው በኋላ ግን ወዲያውኑ በንስሐ ወደ አላህ የተመለሱ ወአመኑ እንደዚሁም እምነታቸውን ያሳመሩና ያስተካከሉ ኢነ ረበከ ሚን ባዕድሃ አላህ ከነሱ ኃጢአትና ተውበት በኋላ ለገፉሩ ረሒም ይቅር ባይና መሐሪ አዛኝ የሆነ አምላክ ነው በማለት ተስፋ ይሰጣቸዋል ማለት ነው። እንደዚሁም በሌላ አየት ላይ በሱረቱ ሹራ ምዕራፍ 42 ቁጥር 25 ሱረቱ ሹራ ምዕራፍ 42 ቁጥር 25 ላይ ወሁወ الذي يقبل التوبة عن عباده እሱ አላህ ብሎ ማለት ከባሮቹ ተውበትን ወይም ንስሐን የሚቀበል ነው አለ። ከሙስሊሞች ወይ ከሙእሚኖች ብቻ አይደለም ያለው፣ በጥቅሉ ከማን ያለው? ከባሮቹ ብሏል። ማንኛዎቹም ቢሆኑ ማለት ነው። በክህደት ተግባር ላይም የተሰማሩ ከሆኑ ባሮቹ እስከሆኑ ድረስ ወደ አላህ በንስሐ በተውበት ከተመለሱ አላህ ተውበታቸውን ንስሐቸውን የሚቀበል ነው። ወያዕፉ አን ሰይአት እንደውም አንዳንድ ጊዜ ለሚሰሩት ጥቃቅን ወንጀሎች እንኳን በይቅርታ እንዲሁ የሚያልፍ ጌታ ነው። ወያዕለሙ ማ ተፍዐሉን የምትሰሩትን ሁሉ የሚያውቅ አንድ ጌታ ነው።
ስለዚህ ያንን እያወቀ ነገር ግን በዝምታ ያልፋል። ስላላወቀ አይምሰላችሁ ነው። ያውቃል ሁሉንም ነገር፣ ነፍሱ እንኳን የምታጫውተውን ያላሰበውን ገና ወደፊት የሚያስበውን አስቀድሞ የሚያጌታ አላህ ዝም ሲል ያላወቀ አይምሰላችሁ፣ እንደው በይቅርታ በዝምታ እያለፋችሁ ነው ይላል። والآيات في هذا المعنى كثيرة معلومة። ይሄን በተመለከተ በቅዱስ ቁርአን ውስጥ ስለ ንስሐ ስለ ተውበት የተነገሩ አንቀጾች እጅግ ብዙ ናቸው። 80 90 ብለን የምንገድባቸው አይደሉም ማለት ነው። እና በጥቅሉ አንደኛ የኃጢአት ስርየት የሚገኘው ተውበት በማድረግ ነው። ተውበት እንድንገባ ደግሞ እነዚህ አንቀጾች ሁሉ ይገፋፉናል። ይሄን ያህል ወንጀል ሰርቼ ብለን ደግሞ ተስፋ እንዳንቆርጥ ከተውበት ወደ ኋላ እንዳያደርገን አላህ በተቀጣዩ በዚህኛው አንቀጽ ላይ ተስፋ ይሰጣል ለባሮቹ። ቁል በላቸው ነው የሚለው፣ ያ ዒባዲየ الذين أسرفوا على أنفسهم፣ በነፍሶቻችሁ ላይ ወሰን ያለፋችሁ ድንበር የጣሳችሁ ባሮቼ ሆይ ይላል። ኃጢአት በመስራት ማለት ነው። የአላህን ትእዛዝ በመዳፈር ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ከአላህ እዝነት መቼም ይሁን መቼ ተስፋ አትቁረጡ። ኢነላሃ የግፊሩ الذኑበ ጀሚዓ፣ አላህ ወንጀሎችን ኃጢአቶችን በጠቅላላ የሚምር ጌታ ነው ይላል። ኢነሁ ሁወል ገፉሩ ረሒም፣ እሱ ማለት ይቅር ባይ መሐሪ አዛኝ የሆነ ጌታ ነው። ስለዚህ ከወንጀላችሁ ብዛት የተነሳ ከአላህ ረሕመት ተስፋ ልትቆርጡ አይገባም። ወንጀላችሁ የቱንም ያህል ቢከፋ የአላህ ረሕመት ምንድነው ማለት ነው? ከሰራችሁት ወንጀል በላይ ነው፣ ይበልጣል ነው። በቃ ተውበት አድርጉ፣ ንስሐ ግቡ ነው። ሰው 40ና 50 ዓመት በወንጀል ተጨማልቆ መጨረሻ ላይ ግን አላህም ሊምረው ፈልጎ ተውፊቁን ሲለግሰው እሱም ተውበት ለማድረግ ሲፈልግ እስከ ዛሬ ድረስ ወንጀል ስትሰራ ከርመህ ዛሬ በስተርጅና እድሜ ነው ወይ ወደኔ የምትመለሰው? ያንተን ተውበት ያንተን ንስሐ አልቀበልም ዞር በል የሚል ጌታ የለም ማለት ነው። አላህ ምህረቱ ሰፊ ነው። ነገር ግን ሳያውቀው ቢሞትስ ነው ሰውየው ተዘናግቶ ነገ ከነገ ወዲያ ብሎ ሳያውቀው ቢሞትስ የሚለው ሁላችንንም የሚያስፈራን ነው። ለዚህ ነው ለተውበት መቸኮል ያስፈለገው ማለት ነው። አላህ ግን መቼም ይሁን መቼ መሐሪ የሆነ ጌታ ነው። እነዚህ ሁሉ ቅዱስ ቁርአናዊ ምክሮች ናቸው። ነቢያችን አለይሂ ሰላቱ ወሰላም ደግሞ በቅዱስ ንግግራቸው በሐዲሳቸው ላይ ደግሞ በደንብ መክረውናል። ይሄንን ተውበት በተመለከተ ማለት ነው። ለኛም አርአያ ሁነው አሳይተውናል። ወላሂ ብለው በጌታቸው በአላህ ምለው ነገሩን። ኢኒ ለአስተግፊሩላህ ፊል የውሚ ወአቱቡ ኢለይህ ለአስተግፊሩላህ ወአቱቡ ኢለይህ ፊል የውሚ አክሰረ ሚን 70 መራ። ጌታዬን አላህን ይቅርታ ምህረትን እጠይቀዋለሁ ወደሱ በመጸጸትም እመለሳለሁ በቀን ከ70 ጊዜ በላይ አሉ። ከ70 ጊዜ በላይ ተውበት እገባለሁ እያሉ ነው። ነቢያችን አለይሂ ሰላቱ ወሰላም ወንጀል ኖሮባቸው አይደለም፣ ወይም 70 ጥፋት ሰርተው አይደለም፣ ለኛ አርአያ እንዲሆኑን ነው። ሐታ ስህተት እንኳን ቢሰሩ ወደፊት ሙሉ በሙሉ ስህተትህን ምሬሃለሁ ብሎ አላህ ቃል የገባላቸው ነብይ ናቸው። በሱረቱል ፈትህ ላይ ሲጀምር ኢና ፈተሕና ለከ ፈትሐን ሙቢና፣ ሁለተኛው አንቀጽ ላይ ምን ይላል? ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ከዚህ በፊት ያሳለፍከውን ወደፊትም የሚመጣውን ስህተትህን አላህ ሊምርልህ ቃል ገባልህ። ሊምርህ ቃል ገባልህ። ስህተት እንኳን ከሳቸው ቢገኝ ሙሉ በሙሉ አላህ ምን አድርጓል? ምሬሃለሁ ብሎ ቃል የገባላቸው ነብይ በቀን ውስጥ ግን ከ70 ጊዜ በላይ ኢስቲግፋር አበዛለሁ፣ ምህረትን እጠይቃለሁ፣ ወአቱቡ ኢለይህ ወደ አላህ በመጸጸት እመለሳለሁ ይላሉ። እኛ በየቀኑ በወንጀል የምንጨማለቀው ስንት ጊዜ ነው የምንገባው? ይሄ ለኛ ትልቅ ፈተና ነው የሚሆነው ማለት ነው። ግን አርአያ ሆነውናል። ስለዚህ ኢንሻአላህ ከሚምር ጌታ ተስፋ መቁረጥ እንደሌለብን በዚህ ልንረዳ ይገባናል። አላህ ምህረቱ ሰፊ ነው። በሌላም ቅዱስ ንግግራቸው አለይሂ ሰላቱ ወሰላም ምን ብለዋል? ኢነላሃ የብሱጡ የደሁ ቢለይል ሊየቱበ ሙሲኡ ነሃር። አላህ በሌሊት እጁን ይዘረጋል አሉ። የራህመት እጁን ይዘረጋል። ሊየቱበ ሙሲኡ ነሃር፣ በቀን ወንጀል ሲሰሩ ያመሹ ሰዎች ሌሊት ላይ ተነስተው እባክህ ጌታችን ሆይ ማረን ብለው ወደሱ ከተመለሱ ሊምራቸው። ወየብሱጡ የደሁ ቢነሃር፣ እንዲሁም በቀንም እጁን ይዘረጋል አሉ። ይሄው የራህመት እጅ በቀንም እንደተዘረጋ ነው። ሊየቱበ ሙሲኡ ለይል፣ በሌሊት ወንጀል ሲሰሩ ያደሩ ሰዎችን እባክህ ጌታችን ሆይ ከወንጀላችን ይቅር በለን ብለው ተጸጽተው ወደ አላህ ከተመለሱ በቀኑም ጊዜ ሊምራቸው። ይሄንን የሚያደርገው ልክ እንደ ባዛር ወይም ኤግዚቢሽን እንደሚባለው ለ3 ቀን ለ5 ቀን ሳይሆን حتى تطلع الشمس من مغربها ፀሐይ ከመጥለቂያዋ ከምዕራብ እስክትወጣ ድረስ ይባላል። ምን ማለት ነው? ቅያማ እስኪቆም ማለት ነው። ምን አይነት ሰፊ እድል ነው የተሰጠን? ግን በዚህ ሁሉ ሰፊ እድል ያልተጠቀመ እውነተኛ እድለቢስ ማለት ራሱ ነው። በነፍስ ወከፍ ለአንድ ሰው እስከ መቼ ነው? إن الله يقبل توبة العبد ما لم يغرغر። አላህ የባሮችን ተውበት ጣዕረ ሞት ወይም ገርገራ ሰከራተል መውት ውስጥ እስካልገባ ድረስ ይቀበለዋል ከተባለ በጣም ትልቅ እድል ተሰጥቶታል ማለት ነው። ወንጀል ከመስራቱ ጋር ይሄን እድል ከሁለት ነገሮች ጋር እስኪያነጻጽሩት፣ አንደኛ ከምድራዊ ህግ ጋር። በምድራዊ ህግ ላይ ወሰን ብትተላለፉ አውቃችሁም ይሁን ሳታውቁ ጥፋትን ብታደርጉና የህግ አካላቶች ቢመለከቷችሁ ወዲያው ይዘው ነው አይደል ፍርድ ቤት የሚያቀርቧችሁ። በ24 ሰዓት ውስጥ ከታሰርክ በኋላ ፍርድ ቤት መቅረብ አለብህ። ፍርድ ቤት ቆመህ ብይን ይሰጥብሃል ማለት ነው። ለጥፋትህ ተመጣጣኝ ነው የተባለውን ቅጣት ትቀበላለህ ማለት ነው። በቃ መታለፍ የሚባል ነገር የለም። ያ አይነት ነገር ግን ከጌታችን ዘንድ ቢመጣብን ኖሮ እንዴት እንሆን ነበር? በሁለተኛ ደረጃ ደግሞ ትምህርት ቤት የሚሰጠንንም ፈተና እንውሰደው። ያስጨናን በተለይ ይሄ final exam የሚባለው የሚያስጨንቅ ፈተና ይሆናል። ከ40 ወይ ከ60 ትጠየቃለህ። Class እንደገባህ የሚሰጥህ 90 ደቂቃ ወይ 120 ደቂቃ ነው። ከ2 ሰዓት በላይ እድል የለህም ትባላለህ። ደቂቃ ይደወላል፣ ይጀመራል ማለት ነው። በዚህ 120 ደቂቃ ውስጥ ተጨናንቀህ መመለስ አለብህ። ያን ሁሉ ጥያቄዎች በ120 ደቂቃ አስበህ መመለስ ካልቻልክ ወይም ገና ከሆንክ ሰዓቲቷ ከደረሰች ወዲያውኑ ፈታኙ አካል ወረቀትህን ይነጥቀዋል ማለት ነው። አምላካችን አላህ ግን ተውበት በማድረግ ንስሐ ገብተን ወደዚህ ታዲያ መቼ ነው የምንጠቀመው ነው። እና አላህ ለኛ የሰጠን ሙሉ ህይወታችንን እድሜያችንን ሆኗል ማለት ነው። በተሰጠን ሙሉ እድሜ ካልተጠቀምን መቼ እንጠቀማለን? በዚህ እድሜው ያልተጠቀመ እድለቢስ ካልሆነ ማን እድለቢስ ይሆናል? ያን ሁሉ አመት ሲኖር ፊርዓውን ለዕነቱላሂ ዐለይህ አላህ እድል ሰጥቶታል። ሙሳን ነብይ አድርጎ ልኮለታል። ተአምራትን አሳይቶታል። ባህሩን ወደ ደም ለውጦ የተለያዩ አይነት ወደ 9 ወይም 10 የሚጠጉ ታላላቅ ተአምራቶችን እያሳየው ና ወደ ሐቅ ተመለስ የሚል ጥሪ ቀረበለት። በዛ ሁሉ እንኳን ተውበት ካደረገ ወንዶችን ሁሉ ገና ሲወለዱ ከማረዱ ጋራ አላህ ሊምረው እየነገረው ማለት ነው። እምቢ አለ። መጨረሻ ባህር ላይ ሲሰጥም ጣዕረ ሞት ውስጥ ሲገባ ነው። ፈለማ አድረከሁ الغرق መስጠም ባገኘው ጊዜ قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። በኑ እስራኤሎች ባመኑበት ከሱ ውጪ ሌላ በእውነት የሚመለክ አምላክ በሌለው በአንዱ ጌታ በአላህ አመንኩኝ እኔም ከሙስሊሞች ነኝ አለ። ከዱንያ ተሰናብቶ ወደ አኺራ መሸጋገሩን ባረጋገጠ ጊዜ አልአን አሁን ነው እንዴ ያለው አምላካችን አላህ። ወቀድ ዐሰይተ ሚን ቀብል ከዚህ በፊት በተሰጠህ ረጅም ዘመናት ስታምስ ከርመህ ወኩንተ ሚነል ሙፍሲዲን ከሚያበላሹት ከከሃዲዎች ሆነህ እያለ አሁንማ እንዴት ይሆናል አለው። ያ አይነት እድል እኛም እንዳይገጥመን አላህም በተውፊቁ ራህመቱን እንዲለግሰን በተሰጠን ጊዜ ተጠቅመን ቶሎ ወደ አላህ መመለስ አለብን። ሰባኪዎች ወይም ወንጌላውያኖች ሲናገሩ ሰምታችኋል ወይስ እናንተ ሀገር በየመንገዱ አይሰብኩም? በተለይ ሀበሾች መንግስተ ሰማያት ቀርባለችና ንስሐ ግቡ ይላሉ ሁሌ። መንግስተ ሰማያት ቀርባለች ንስሐ ግቡ፣ ተውበት አድርጉ፣ ተውበት ግቡ ማለታቸው አግባብነት ያለው ነው። ግን የቀረበው መንግስተ ሰማያት ሳይሆን የጌታችን ትክክለኛ ዳኝነት ነው። ሁሉም የስራውን የሚያገኝበት አኼራ ነው። መንግስተ ሰማያትማ ከተባለ ጀነት ብቻ ሊሆን ነው። ጀነትም ጀሃነምም ለባሮች እኩል እየቀረቡ በመጡበት ቅያማ በተቃረበበት ሰዓት ላይ ሰው ሁሉ ተውበት ማድረግ አለበት። ይሄንን ነው ነቢያችን ሩህሩህ አሉን። ሐታ በሌላ የኢማሙ ሙስሊም ዘገባ በአንድ የጦር ምርኮ ላይ ከተማረኩት ሴቶች መካከል አንዷ ወዲያ ወዲህ ትሮጣለች። ልጅ ፍለጋ ነው ለካ። ከተወሰነ ሩጫ በኋላ ልጇን ስታገኘው ቶሎ ብላ አቅፋ ማለት ነው ወደ ሆዷ በማስጠጋት ትይዘዋለች።
ያንን ልጇን እንዳገኘች ወደ ሆዷ አቅፋ ስታስጠጋውና ስታጠባው ነቢያችን አለይሂ ሰላቱ ወሰላም ምን አሉ? እስኪ ስለዚህ ሴት ንገሩኝ። አሁን እቺ ሴት ልጅ እሳት ላይ ልጇን ጣይ ብትባል ትጥላለች ወይ አሏቸው። ላ ወላሂ አሉ፣ በፍጹም በጌታችን በአላህ እንምላለን፣ ልጇን እንደዚህ አቅፋ ወደ ሆዷ አስጠግታ ጡት እያጠባች እንዴት ብትጨክን ነው ታዲያ ወደ እሳት የምትጥለው አሉ። ነቢያችን አለይሂ ሰላቱ ወሰላም ምን አሉ? ወላሁ አርሐሙ ቢዒባዲሂ ሚን ሃዚሂ አልመርአቱ ቢወለዲሃ። እቺ ሴት ለልጇ ካላት ፍቅርና እዝነት በላይ አላህ ለባሮቹ አዛኝ ጌታ ነው ብለው አስተምረዋል። ከዚህ የበለጠ እዝነቱን ግን አንድ ሰው ካልተጠቀመ ያው የሚያሳዝነው ነገር ቅጣት መጠበቅ ብቻ ነው። አላህ ሲናገር ነቢ ዒባዲ አኒ አነ አልገፉሩ ረሂም፣ ለባሮቼ ንገርልኝ፣ አሳውቅልኝ፣ እኔ ማለት እጅግ በጣም ሩህሩህ አዛኝ ጌታ መሆኔን፣ እምቢ ላለና ላልተጠቀመ ደግሞ ወአነ ዐዛቢ ሁወ አልዐዛቡ አሊም፣ ቅጣቴ ደግሞ እጅግ በጣም የበረታ አሳማሚ ቅጣት ነው በማለት አላህ ይናገራል ማለት ነው። በኢማሙ ሙስሊም ዘገባም እንደዚሁ ነቢያችን አለይሂ ሰላቱ ወሰላም ምን አሉ? ለው ያዕለሙ الካፊሩ ማ ዐንደ አላህ ሚን ረሕማ፣ ካፊር አላህ ያዘጋጀውን የራህመቱን ስፋት የራህመቱን ትልቅነት ቢያውቅ ኖሮ ማ ቀኒጠ አሐዱን ሚን ጀነቲህ፣ አንደኛውም ካፊር ከአላህ ጀነት ተስፋ አይቆርጥም ነበር አሉ። በዚህ ክህደት ተግባሩ ላይ ሆኖ የአላህን ጀነት ይመኝ ነበር ማለት ነው። ምንኛ ራህመቱ ሰፊ ጌታ ነው። ወለው ያዕለሙ المؤمن ما عند الله من عذاب፣ ሙእሚን ደግሞ አላህ ያዘጋጀውን የቅጣቱን ትልቅነት ላመጹ በተውበት ወደሱ ላልተመለሱ ባሮች ያዘጋጀውን ቅጣት ትልቅነቱን ቢያውቅና ቢረዳ ما طمع أحد من جنته፣ ከምእመናን ባሮቹ መካከል አንድም ሰው ጀነቱን አይከጅልም፣ ተስፋ አያረግም ነበር። እነዚህ ሁለት የተለያዩ ዘገባዎች የተለያዩ አነጋገሮች እዚህ ቦታ ላይ ለምንድን ነው የመጡት? ምንጊዜ ሙስሊም በይነል ኸውፍ ወረጃ እንዲመላለስ ነው፣ በተስፋና በፍርሃት መካከል የአላህን ረህመት ትልቅነት እያየ እሱም ሰበብያ ሆኖ የአቅሙን ያክል እየለፋ አላህ ጀነትን ይሰጠኛል ብሎ ተስፋ እንዲያደርግ፣ በዛው ተቃራኒ ካመጽኩትና እምቢ ብዬ ከመስመሩ ከወጣሁ ለወንጀሌም ተውበት ሳልገባ አላህን ከተገናኘው ይቀጣኛል ብሎ ደግሞ ቅጣቱን እንዲፈራ ማለት ነው። በይነል ኸውፍ ወረጃ፣ ይሄ የእውነተኛ ሙእሚኖች ባህሪ ነው። ምንጊዜም አላህን ሲለምኑት የድዑነሁ ረገበን ወረሀበን ይባላል። ጀነቱን ከጅለው ተስፋ አድርገው ቅጣቱን ደግሞ ፈርተው መሆን አለበት። በአንድ ጎን ተንጠልጥሎ የሚባል ነገር የለም። የጀነት ካርድ ተሰጥቶናል። እኛ በእርግጠኝነት የመንግስተ ሰማያት መሆናችን ተረጋግጧል። ምን አይነት አስተሳሰብ ነው? ካፊሮች አንዳንድ ጊዜ እኛን ይጠይቁናል። እውነት እናንተ ትክክለኛ ናችሁ ወይ? ኢስላም የሐቅ መንገድ ነው ብላችሁ ታምናላችሁ ወይ ይሉናል። ምንም ጥርጣሬ ስለሌለን አዎ ስንላቸው እንግዲያውስ ጀነት ነው ወይ የምትገቡት ይሉናል። እሱን አላህ ነው የሚያውቀው። እኛ ተስፋ አለን ጌታችን ጀነቱን እንደሚሰጠን ስንላቸው ታዲያ ወዴት እንደምትሄዱ ያላወቃችሁበትን ነገር እንዴት ትከተላላችሁ ይሉናል። ምን ማለት ነው ይሄ? ሰርተፍኬት እኮ ወይም የሚሰጠው ወይ ደግሞ ቲኬት የሚቆረጠው እኮ ዛሬ አይደለም። እኛ እስላም ትክክለኛ ሃይማኖት፣ ትክክለኛ የጀነት ጎዳና ለመሆኑ ምንም ጥርጥር የለብንም። ነገር ግን ጥርጥራችን በራሳችን የስራ ጥራትና የእምነታችን ጎዶሎ መሆን ጉዳይ ላይ ነው። በዚህ መልክ አላህ ኢማናችንን ወይም ደግሞ መልካም ስራችንን ካልተቀበለንስ ካልወደደውስ? ስለዚህ የራሳችን ባህሪ ያሰጋናል። ዛሬ ያለው ሁኔታችን ነገ ብንበላሽስ አናውቅም። ከዚህ አንጻር ዛሬ ላይ ሆኜ እኔ ጀነት ነኝ ወይም ደግሞ እንዲህ ነኝ ብሎ ውሳኔ መወሰን አይቻልም። ምን እናውቃለን? ሰው ይለዋወጣል፣ ይቀያየራል። ትላንት በኩፍር ውስጥ የነበሩ ስንት ወገኖቻችን አልሐምዱሊላህ ዛሬ የኢስላም ብርሃን ደርሷቸው በብርሃኑ ላይ ይመላለሳሉ። አሉ ደግሞ ሌሎች፣ አላህ አይፈትነን እኛን፣ አላህ ከኩፍር አደጋ ይጠብቀን። በሴትና በገንዘብ ብቻ ተፈትነው የያዙትን ወርቅ ወይም ደግሞ ዲነል ኢስላም በኩፍር የለወጡ ደግሞ ሌሎችም እንደዛው አሉ። ሰው እንደዚህ ተለዋዋጭ ነው ማለት ነው። ይሄ ሁኔታ ሲታይ ዛሬ ላይ ሆነህ እኔ ጀነት ነኝ ጀሃነም ነኝ ተብሎ እንዴት ይወሰናል? ስለዚህ አላህ ያለን ምንድነው? ፈቁል اعملوا ብሏል። እናንተ ብቻ ስሩ በቃ፣ ፈሰየረላሁ ዐመለኩም፣ ነገ የውመል ቂያማ ጌታችን አላህ ስራችንን ያይና ይከፍለናል። ተስፋችን ግን እንዳለ ነው።
ቁም ነገሩ ኢስላም ላይ ነው ያለነው፣ የጀነት መንገድ ላይ ነው ያለነው። በዛ መንገድ ላይ ግን ጥሩ ስራ ሰርተን እንድንሄድ አላህ እንዲቀበለን ዱዓ ማድረግ ነው ከኛ የሚጠበቀው። ይሄ ነው እንጂ እኔ የጀነት ነኝ አረጋግጫለሁ ከየት የመጣ ነው? ኢስቲቃማ ደግሞ ወሳኝነትም ስላለው ነው። እሱን ያው አራተኛው ነጥብ ላይ እናየዋለን። አሁን አንደኛው ነጥብ ላይ ስለሆነን ነው። እና ተውበት ምን ያህል ደረጃ እንዳለው፣ ንስሐ መግባት ልዩ ቦታ እንዳለው በዚህ ማወቅ ይቻላል ማለት ነው። ተውበት ማድረግ ደግሞ ጌታችን አምላካችን አላህን እጅግ በጣም ያስደስተዋል። ይህንንም በምሳሌ ነግረውናል ነቢያችን عليه الصلاة والسلام لله أشد فرحا بتوبة عبده حين يتوب إليه አሉ። አላህ በባሮቹ ተውበት እጅግ በጣም ይደሰታል፣ ባሮች ተጸጽተው ወደ አላህ በተመለሱ ጊዜ አሉ። ታዲያ ይሄንንም ሲገልጹት ምን አሉ? من أحدكم كان على راحلته بأرض فلاة፣ ከእናንተ ውስጥ አንዳችሁ ለጥ ባለች መሬት ላይ በበረሃ ላይ ግመሉን ይዞ ይጓዝ ነበር አሉ። እየሄደ እያለ ሰውየው መሃል በረሃ ላይ ሲደርስ فانفلتت منه፣ ከዚህ ሰው ትፈረጥጣለች፣ ታመልጠዋለች። ማን? ይህች ግመሏ ማለት ነው። ያጋጣሚ ነገር ይሆንና وعليها طعامه وشرابه፣ የሰውየው ምግቡና መጠጡም እንደዚሁ መጋለቢያው ወይም ግመሉ ላይ ነበር። ይዛበት ነው የሄደችው፣ ሊያገኛት አይችልም። فأيس منها፣ ከሷም ተስፋ ቆረጠና فأتى شجرة فاضطجع في ظلها፣ ወደ አንድ ዛፍ መጣና በጥላዋ ስር ተጋደመ። وقد أيس من راحلته፣ በእርግጥም ከመጋለቢያው ተስፋ ቆርጦ ነበር አላገኛትም ብሎ። ከዛ እንቅልፍ ወሰደው። فبينما هو كذلك፣ ሰውየው በዚህ መሃል እያለ አላህ በተአምሩ ያመጣታል። ልክ ሲነቃ إذ هو بها قائمة عنده፣ አጠገቡ ቆማ ያገኛታል። ያችን ግመል መላሽ የሆነው አላህ መለሰለት። ሲነቃ ገና ሲያያት فأخذ بخطامها፣ ወዲያውኑ ልጓሟን ይይዝና فقال من شدة الفرح፣ ከደስታ ብዛት የተነሳ ምን ይላል? اللهم أنت عبدي أنا ربك፣ አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። أخطأ من شدة الفرح፣ ከደስታ ብዛት የተነሳ ሰውየው ተሳሳተ አሉ። ሰውየው ሊል የፈለገው አላህ ሆይ እኔ መልካም ባሪያህ ነኝ አንተ የኔ ጌታዬ ነህ ሊል ነበር የፈለገው። ነገር ግን በወቅቱ የተደሰተው ደስታ የሚናገረውን ንግግር እንዲቆጣጠር አላስቻለውም። ይሄ ማለት ደስታው ወሰን አልነበረውም ማለት ነው። ታዲያ የሰውየው ደስታ ወሰን ከሌለው አላህ እኮ በባሮቹ ተውበት ከዚህ ሰው የበለጠ ይደሰታል ነው። እና ከዚህ ሰው የበለጠ ይደሰታል። አዎ ሞኖም አውቆ አይደለም። ለምን ነቢያችን ሰለላሁ ዐለይሂ ወሰለም አኽጣአ ሚን ሽደቲል ፈረህ ነው ያሉት። ከደስታ ብዛት የተነሳ ተሳስቶ ተናገረ። ያው ማለት የተፈለገው ማስተላለፍ የተፈለገው መልእክቱ ምንድነው? የሰውየውን ለዚህ ስህተት የዳረገው የደስታው መጠን ነው፣ ወሰን ስላልነበረው ነው አይደል? አላህም በባሮቹ ተውበት ከዚህ ሰው የበለጠ ነው የሚደሰተው ነው። እግረ መንገድ የጌታችንን ደስታ በማሰብ ተውበት እንግባ። አላህ እኮ የሚጠቀመው ነገር ኖሮ አይደለም፣ ምንም የሚያገኘው ጥቅም የለም። እሱ እንደ አላህነቱ መኽሉቅን ከመፍጠሩ በፊት የነበረ ዛሬም ያለ ወደፊትም በህልውናው አልሐይ ሆኖ የሚቀጥል ነው። ተጠቃሚው እኛው ነን፣ እምቢ ካልንም ተጎጂው እኛው ነን። ጥቅምና ጉዳት ከአላህ ዘንድ ወደ ፍጡሮች ይመጣል እንጂ ከፍጡር ዘንድ ወደ አላህ የሚወጣ ጥቅምም ሆነ ጉዳት የለም ምንም ነገር። ለዚህ ነው በምሳሌ ሲነግረን የብን አደም ብሎ ነው የሚነግረን። የአደም ልጆች ሆይ ለው አነ አወለኩም ወአኺረኩም፣ የመጀመራችሁም የመጨረሻችሁም ይላል። ከአደም አለይሂ ሰላም አንስቶ ቂያማ እስከሚቆም ድረስ የሚወለድ የሰው ዘር ሁሉ በጠቅላላ ወኢንሰኩም ወጂነኩም፣ እንደውም ሰውና ጂኒ በጠቅላላ ተደምረው ካኑ ዐላ አትቃ ረጁል ቀልብን ዋሂድን ሚንኩም፣ ከእናንተ ውስጥ አላህን እንደሚፈራ አንድ ሰው ልብ እንኳ ቢሆኑ አለ እንደ ነቢያችን አለይሂ ሰላቱ ወሰላም። አጠቃላይ የአደም ዘር ሁሉ የእሳቸው ልብ ተሰጥቶት ጂኒዎችም ያንን አግኝተው አላህን ፈሪ ልብ እንኳ ቢኖራቸው ما زاد ذلك في ملكي شيئا አለ። ይሄ ነገር በእኔ ንግስና ላይ ምንም አይጨምርም አለ። 7 ቢሊዮን ወይ 7 ትሪሊየን የሚባል ሰው ሁሉ ቢሰበሰብ እንደሳቸው ቀልብ አላህን ቢፈራ ያ ፍርሃታችሁና ዒባዳችሁ በእኔ ንግስና ላይ ምንም አይጨምርም። በተቃራኒም የመጀመሪያውና የመጨረሻው ሰውና ጂኒ በጠቅላላ ተሰብስባችሁ እንደው አፍጀር የሆነ በጣም አመፀኛ የፊርዓውን ልብ ተሰጥቷችሁ ሁላችሁም ብትክዱኝ እንኳ ما نقص ذلك في ملكي አለ። ይሄ እኮ በእኔ ንግስና ላይ ምንም ነገር የሚቀንሰው የለም አለ። ከዛም በሶስተኛው ምሳሌው ጌታችን ተናገረ። ሰዎችና ጂኖች ሁላችንም ተሰባስበን እንደገና ደግሞ የመጀመሪያና የመጨረሻ አጠቃላይ ሆነን ማለት ነው፣ አላህን ማለት ነው፣ ሁላችሁም የምትፈልጉትን ብትጠይቁኝ አለ ምን ላድርግልህ ነው። 5000 6000 የለም፣ ከፈለክ ለኔ አንድ ሰማይ ስጠኝ እየተባለ በቃ ሁላችሁም የምትጠይቁትን ሁሉ የምትፈልጉትን ሁሉ ብትጠይቁኝና ለእያንዳንዱ ፈአጠይቱ መስአለሁ ጥያቄውን ሁሉ እሺ ብዬ እንኳ ብሰጠው ለሁሉም ብለግሰው ما ነቀሰ ዛሊከ ሚማ ዒንዲ ሸይአን እኔ ዘንድ ካለው አንዳችም ነገር የለም የሚቀንስ። ምናልባት አለ መርፌ ባህር ውስጥ ሲገባና ሲወጣ መርፌው ከባህር ውሃው የሚያጎድለውን ቢቀንስ እንጂ አለ። Imagine ሱብሃንአላህ፣ መርፌ በባህር ውስጥ ገብቶ ሲወጣ ባህሩን አጎደለው መርፌ ማለት ነው። ምን ያህል ውሃ ይዞበት ረጥቦ ማለት ነው። ረጥቦ ስለወጣ ብቻ ባህሩን አጎደለው። እንደዛ ነው በቃ የሚቀንስ የለም ነው በቃ በጥቅሉ መልእክቱ። አላህ እንደዚህ አይነት ገኒይ በራሱ የተብቃቃ ጌታ ሆኖ ሳለ በእኛ ተውበት ግን ይደሰታል። በእኛ ንስሐ ጌታችን ተደሳች ነው። የኃጢአት ስርየትን የሚፈልግ ሰው እንግዲህ ምን መሆን አለበት? ንስሐ መግባት አለበት ማለት ነው። ጥሩ፣ አንደኛው ርዕስ እዚህ ላይ እናቆመውና ወደ ሁለተኛው ነጥብ እንግባ። ሌላው ሁለተኛው የንስሐ በር መክፈቻው የኃጢአት ስርየት የምናገኘው በምንድን ነው? ወኢኒ ለገፋሩን ሊመን ታበ ወአመነ፣ ላመነ ሰው አለ። ሁለተኛ ደግሞ ምን ያስፈልጋል? ወሚን አዕዘሚ አስባቢል መግፊረቲ፣ የኃጢአት ስርየት ከምናገኝባቸው ትላልቅ ምክንያቶች መካከል በሁለተኛ ደረጃ ደግሞ አልኢማኑ الصادق ቢላሂ ተዓላ፣ በአላህ ላይ ያለን እውነተኛ እምነት፣ ጽኑ እምነት ያስፈልገናል። ሙስሊሞች ስለ አላህ ያለን ግንዛቤ መስተካከል መቻል አለበት ማለት ነው። እኛ ሙስሊሞች አላህን ስናምን አንደኛ አላህ መኖሩን አረጋግጠናል። ጌታችን አምላካችን አላህ መኖሩ የተረጋገጠ ነው፣ ምንም ሸክ የለውም። ህልውናውን አጽድቀናል። ፈጣሪነቱ የተረጋገጠ ነው። የዩኒቨርሱ የሁሉ የበላይ ተቆጣጣሪ ብቸኛ አምላክ የሁሉ ነገር ጌታ አንድና ብቸኛ ነው። ከሱ ጋር ረዳት ዋና ሰራተኛ የለም። ሲመለክም ብቻውን የሚመለክ አንድ አላህ ብቻ ነው። አብሮት የሚመለኩ ዒባዳ የሚገባቸው ነቢያትና መላኢካዎች፣ ጻድቃን፣ ሰማዕታት የሚባሉ ነገሮች ግዑዛንና የሞቱ ነገሮች የሉም። ጌታችን አላህ መልካም ስሞችና ውብ ባህሪያቶች አሉ። በስሞቹም ሆነ በባህሪያቶቹ ለይሰ ከሚስሊሂ ሸይ፣ እሱን የሚመስል አንዳች ነገር የለም። ይህ አይነት የተስተካከለ እምነት በአላህ ላይ ሊኖረን ይገባል ማለት ነው። ወአምሪሂ ወነህይህ፣ በትእዛዙና በእቀባዎቹም ማመን አለብን። ወወዕዲሂ ወወዒዲሂ፣ ለምእመናን በገባው ቃል ኪዳንና ለአመፀኞች በገባው ዛቻ አምነን መቀበል መቻል አለብን። ነገ የተስፋ ቃል ኪዳን አለና። ወሰዋቢሂ ወዒቃቢህ፣ በምንዳው በጀነቱና በቅጣቱ በጀሃነሙም ልናምን ይገባናል። ወልኢማኑ ቢመላኢከቲላሂ አልኪራም አልበረራ፣ በተከበሩ ክቡራን የአላህ ፍጥረታት በሆኑ መላኢካዎች መኖርም አምነን እንቀበላለን። ወአነሁም ዒባዱን ሙክረሙን፣ የተከበሩ የአላህ ባሮች ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ የአላህን ትእዛዝ የሚጠብቁና የሚተገብሩ ካዘዛቸው ፍንክች የማይሉ ፍጡሮች ናቸው። ወአነሁም ዩሰቢሑነ አለይለ ወነሃር ላ የፍቱሩን፣ ቀንና ሌሊት አላህን ሱብሃንአላህ በማለት ከጎዶሎ ባህሪ የሚያጠሩት ናቸው። ከዚህ የዒባዳ ተግባራቸው ፈጽሞ የማያቋርጡ ማለት ነው፣ የማያቋርጡ ናቸው። ወልኢማኑ ቢኩቱቢላሂ አልሙነዘለቲ ዐላ ሩሱሊህ፣ ከአላህ ዘንድ በመልእክተኞች ላይ በተወረዱ ቀደምት መለኮታዊ መጽሐፍቶችም እናምናለን። لهدايتهم وإخراجهم من الظلمات إلى النور፣ ሰዎችን ወደ ቅን ጎዳና ለመምራት ካሉበት ጨለማ ወደ ብርሃን ለማውጣት ቀደምት መለኮታዊ መጽሐፍቶች እንዲሁም ቅዱስ ቁርአን እንደወረዱ እናምናለን። وفي مقدمتها القرآن الكريم፣ ከነዚህ ውስጥ ግንባር ቀደም ተጠቃሹ ቅዱስ ቁርአን ይሆናል ማለት ነው። أفضل الكتب السماوية፣ ከቀደምት መለኮታዊ መጽሐፍቶች በላጩና ትልቁ።
ምክንያቱም ወኢነሁ ለኪታቡን ዐዚዝ በማለት አላህ ገልጾታል። ሀያል አሸናፊ የሆነ መጽሐፍ ነው። ላ ያእቲህ الባጢሉ ሚን በይኒ የደይህ ወላ ሚን ኸልፊህ፣ ከበስተፊቱም ሆነ ከበስተኋላው ውሸት ከንቱ ነገር ሊመጣበት አይችልም። ተንዚሉ ሚን ሐኪሚን ሐሚድ፣ ምስጉንና ጥበበኛ ከሆነው ከአላህ ዘንድም የተወረደ ነው ይላል። ከዚህ አንጻር ቁርአን ምንድነው? ከቀደምት መለኮታዊ መጽሐፍት በላጭ ነው። በሌላም መልኩ ወነዘልና ዐለይከ الكتاب تبيانا لكل شيء፣ ለየነገራቱ ሁሉ ማብራሪያ ይሆን ዘንድ ባንተ ላይ መጽሐፉን ቁርአንን ከፋፍለን አውርደነዋል። وهدى ورحمة وبشرى للمسلمين፣ ለሙስሊሞች ብስራት እዝነትና መመሪያ ሲሆንም ባንተው ላይ አውርደነዋል በማለት የቁርአንን ትልቅነት ይገልጽልናል ማለት ነው። በሌላም አየት ላይ قد جاءكم من الله نور وكتاب مبين፣ ከጌታችሁ ከአላህ ዘንድ እውነትን ገላጭ ብርሃንና አብራሪ የሆነ መጽሐፍ መጥቶላችኋል። يهدي به الله من اتبع رضوانه፣ ውዴታውንና ፈቃዱን የተከተለ ሰውን አላህ በሱ ሰበብ ይመራበታል። سبل السلام የቀናውን መንገድ ማለት ነው። ويخرجهم من الظلمات إلى النور፣ ከጨለማዎች ወደ ብርሃን ያወጣቸዋል። بإذنه በፈቃዱ፣ ويهديهم إلى صراط مستقيم፣ ወደ ቅን ጎዳናም እንደዚሁ ይመራቸዋል ይላል። እና በጥቅሉ አጠቃላይ እምነታችን የተስተካከለ መሆን አለበት የሚለውን ያሳያል። ይሄ ሁለተኛው የኃጢአት ስርየት የምናገኝበት ነው። ሌላው ሶስተኛው ደግሞ ወአሚለ ሳሊሃ፣ መልካም ስራዎችንም የሰራ ይላል። በሶስተኛ ደረጃ ከእምነት ጎን ለጎን ስራ ወሳኝነት አለው ማለት ነው። ወሚን አዕዘሚ አስባብ አልመግፊራ፣ የኃጢአት ስርየት ከሚያስገኙልን ትላልቅ ምክንያቶች መካከል አልዓመሉ ሳሊሕ መልካም ስራ አንዱ ነው። አልኻሊሱ ሊላህ ለአላህ ብቻ ተብሎ በጥራት የተሰራ፣ አልሙዋፊቁ ሊሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም የነቢያችን ዐለይሂ ሰላቱ ወሰላም ፈለግና መንገድን የገጠመ መሆን አለበት ማለት ነው። ሚን ሰላቲን ወሰደቀቲን ወሰውሚን ወሐጅን፣ ሰላት ቢሰግድ፣ ምጽዋትን ቢያወጣ፣ ለአላህ ብሎ ቢጾም፣ ሐጅ ቢያደርግ፣ ወቲላወቱ ቁርአንን ቅዱስ ቁርአንን ቢያነብ፣ ወዚክሩን ሊላህ አላህን ቢያወሳ ዚክር ቢያበዛ፣ ወዱዓን ወእስትግፋር ዱዓ ቢያደርግና እስትግፋር ቢያደርግ፣ ወሲለቱል አርሐም ዝምድና መቀጠል፣ ወልኢሕሳኑ ኢለል ጂራን ለጎረቤቶችም መልካም መዋል የመሳሰሉ መልካም ስራዎች ኃጢአትን ያሰርዛሉ፣ ይቅር ያስብላሉ ነው። አላህ በተናገረው መልኩ ምን ይላል በቁርአኑ? ኢነል ሐሰናት ዩዝሂብነ ሰይአት፣ መልካም ስራዎች ሐሰናቶች በራሳቸው ኃጢአትን ያስወግዳሉ ብሎ ስለተናገረ መልካም ስራ በኃጢአት ስርየት ላይ የራሱ የሆነ ሚና እንዳለው እናምናለን ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ኢተቂላህ ሐይሱማ ኩንት፣ የትም ስፍራ ላይ ሁነህ አላህን ፍራ ብለዋል። የትም ቦታ ላይ ሁነህ። ከዛም በኋላ ወአትቢዕ ሰይአተ አልሐሰና፣ መጥፎ ወይም ወንጀልን በምትሰራ ሰዓት በምትኩ መልካም ስራን ሐሰናን አስከትል፣ ተምሑሃ ታብስልሃለችና አሉ። ያ መልካም ስራ የሰራኸው መጥፎ ተግባርህን ታብስልሃለች። ወኻሊቅ الناس بخلق حسن፣ ሰዎችን በጥሩ ስነ ምግባር ቅረባቸው ብለዋል። ስለዚህ መልካም ስራ ኃጢአትን ያስወግዳል ማለት ነው። በቁርአን ውስጥ ለዚህ ነው ኢማንና መልካም ስራ ተያይዘው አንድ ላይ 66 ቦታ ላይ ተጠቅሰዋል። በ66ቱም ቦታ ላይ የሚያሳየው እምነት ከመልካም ስራ ጋር ያለውን ቁርኝት ነው። እምነት ያለ ስራ፣ ስራ ያለ እምነት ትርጉም አልባ ነው የሚሆነው ነው። አራተኛና መጨረሻው ደግሞ ثم اهتدى አለ። በዚህ እምነቱ ላይ እስከ መጨረሻው የተመራ ጽናት። ይሄ ዋናው ሁላችንንም የሚያሳስበን part ነው። አላህ ኻቲማችንን ያሳምርልን። ነቢያችን عليه الصلاة والسلام إنما الأعمال بالخواتيم፣ ስራ የሚያምረው ፍጻሜው ሲስተካከል ነው ብለዋል። ኻቲማው ያላበጀለት ሰው ምን ያደርጋል? ስንቶች መልካም ሆነው ፍጻሜያቸው የሚበላሽ አለ። በዛው ተቃራኒ ደግሞ ወንጀለኞች ሆነው አላህ በተውበት ተቀብሏቸው ደግሞ ኻቲማቸው የሚያምር አለ። ልክ እንደዛ 99 ነፍስ እንዳጠፋው ሰው መቶኛውንም ገድሎ ከዛ በኋላ ተውበት የገባው አለ። ስለዚህ ኻቲማ ማማርን የመሰለ ምንም ነገር የለም ማለት ነው። አላህም በቁርአኑ إن الذين قالوا ربنا الله፣ እነዚህ አላህ ጌታችን ነው ብለው ثم استقاموا ነው ያለው። በዚህ እምነታቸው እስከ መጨረሻ የጸኑ فلا خوف عليهم ምን ይገጥመናል የሚል ፍርሃት የለባቸውም። ولا هم يحزنون ولا هم يحزنون የሚያዝኑ የሚተክዙም አይደሉም በማለት አላህ በኢስቲቃማ ወይም በጽናት ስለቆዩ ሰዎች ይናገራል ማለት ነው። أولئك أصحاب الجنة እንዲህ አይነቶቹ የጀነት ጓዶች ናቸው። خالدين فيها በውስጧም ዘውታሪዎች ናቸው። جزاء بما كانوا يعملون በሚሰሩት ስራም እንደዚሁ የተመነዱ ናቸው ይላል። ከዚህ አንጻር ጽናት ወሳኝነት እንዳለው ያሳያል ማለት ነው። ኢማሙ ሙስሊም በዘገቡት ሐዲስ ላይ وطلب رجل من النبي صلى الله عليه وسلم وصية جامعة لأبواب الخير የመልካም ነገሮች ሁሉ ቁልፍ ስለሆነው ነገር ነቢያችን عليه الصلاة والسلام አንድ ሰው ምክር ጠየቃቸው። فقال ምን አለ? يا رسول الله عليه الصلاة والسلام አንቱ የአላህ መልእክተኛ ሆይ قل لي في الإسلام قولا لا أسأل عنه أحدا غيرك ከእርሶ ውጪ ማንንም ሰው የማልጠይቀው የሆነን በኢስላም ውስጥ አንድ ነገር ምከሩኝ ሲላቸው قال ምን አሉት? قل آمنت بالله በአላህ ብቸኛ ጌትነት አምኛለሁ በል። ثم استقم ከዛ በዚህ እምነትህ እስከ መጨረሻው ጽና አሉት። እስከ መጨረሻው ጽና። ስለዚህ ጽናትን የመሰለ ምንም ነገር የለም። ዱዓ ላይ ስናደርግ በተለይ በሶላት ስጁድ ላይ يا مقلب القلوب ثبت قلوبنا على دينك የምንለውም ከዚህ አንጻር ነው። ልቦችን እንደፈለክ የምትገለባበጥ ጌታ ሆይ ልባችንን በኢስላም ላይ ጽናት ስጠው ነው የምንለው። ፋቲሃም ላይ اهدنا الصراط المستقيم ስንል اهدنا أي ثبتنا ማለት ነው። ጽናትን ስጠን፣ الصراط المستقيم በቀጥተኛው ጎዳና በኢስላም ላይ ጽናትን ወፍቀን ነው። እና ጽናትን የመሰለ ምንም ነገር የለም እስከ መጨረሻው ማለት ነው። እነዚህ አራት ነገሮች ከገቡ የኃጢአት ስርየት ይገኛል እንጂ ሰዎች በአዳም ምክንያት ኃጢአተኞች ሆነዋል። ከዛ ደግሞ በአንዱ አዳም ምክንያት ሁሉም ስለሞቱ በአንዱ በኢየሱስ ሕያዋን ይሆናሉ የሚል ምንም የመዳኛ መንገድ አላህ አልዘረጋም ነው። ትክክለኛውና ብቸኛው የደህንነት መንገድ እነዚሁ ናቸው በኢስላም ውስጥ የተጠቀሱት። አላህ ሁላችንንም ይወፍቀን ለተግባሩ። እዚህ ላይ አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። Mic free።